የኤልሳና የልዑል ወንድም ዴቭ ከውጭ ሀገር መጥቷል። እናም የመጣበት ምክንያት አንደኛው ደግሞ የአባቱ ሞት ምክንያትና ለሱ ጎዳና መውጣት ምክንያት የሆነችውን ሴት ለመበቀል ነው። ያቺ ሴት ማን ብትሆን ጥሩ ነው? ወይዘሮ አልማዝ። እኔ ግን ይቺ ሴትዮ ምን አይነት ጉድ ናት? ከስንቱ ጋር ነው ተናክሳ የምትዘልቀው? ስንቱን ገላ ስንቱን ቀብራ እንደምትዘልቀው አላውቅም። እናም እንግዲህ ዴቭ ከዚህ ነገር በፍጹም አልመለስም ብሏል። ኤልሲ እባክህን ወንድሜ ይህን ነገር ተው ይቅርብህ፣ ምንም አይጠቅምህም። ደግሞም ሴትዮቱን ላታገኛት ትችላለህ። እባክህን ወንድሜ ይህን ነገር ተው ብላ ስትለው እህቴ በፍጹም ይህን ነገር አልተውም፣ ለአባቴ ሞት ምክንያትና ለእኔ ጎዳና መውጣት ምክንያት የሆነችውን ሴትዮ ሳልበቀል ወደኋላ የምለው ነገር የለኝም። እናም በፍጹም አልተውም፣ ይህን ነገር አልተውም። ተው ብትይኝም የፈለገ ነገር ብትይኝም ራሱ እኔ ይህን ነገር አልተውም ይላል ማለት ነው። በሌላ በኩል ወይዘሮ አልማዝ ከካልብ ግንባር ላይ ሽጉጥ ደቅናበታለች። እሱ ደግሞ ከኋላ ኪሱ ቢላ አውጥቶ ቢላ ይዟል። እናም እንግዲህ ተፋጠዋል። Okay በዚህ ሽጉጥ ነው ማለት ነው አባቴን የገደልሽው ሲላት፣ አዎ አንተ ዝም ብለህ አውራ፣ እኔ የአባትህን ማንን እንደሆነ ወይም አባትህ ማን እንደሆነ አላቅልህም። ደግሞ በዛ ላይ ያንተ አባት ጠንቋይ ነው። ስለዚህ ሞት አልሞተ ምንም የሚጠቅምህ ነገር የለም። እናም ስለ አባትህ ደግሞ ብዙ አትቆረቆርም፣ ምክንያቱም አይጠቅምህም ብላ ስትለው አሳይሻለሁ አሳይሻለሁ፣ እኔና አንቺ እዚህ ላይ አላበቃንም፣ አሳይሻለሁ እያለ የዛተባት እያለ ናርዶስና ልዕልት ከውጭ ይገባሉ። ከውጭ ሲገቡ ምንድነው የተፈጠረው ምንድነው የተፈጠረው እያሉ ሁለቱም ደንግጠው እየተመለከቷቸው እያለ ካሌብ አሳይሻለሁ፣ እኔና አንቺ በዚህ አናበቃም ብሎ ትቷት ይሄዳል ማለት ነው ወይዘሮ አልማዝን። ወይዘሮ አልማዝን ትቷት ሲወጣ ናርዶስ ተከትለው ትወጣለች። ናርዶስ ተከትለው ትወጣና ካሌብ ካሌብ የተፈጠረውን ነገር ንገረኝ፣ ካሌብ ምንድን ነው የተፈጠረው ስትለው ምን ብዬ ልንገርሽ፣ የእህትሽን አረመኔነት ምን ብዬ ልግለጽልሽ? ከፈለግሽ ሂጂና እሷ ትንገርሽ ምን ያክል አረመኔና ጨካኝ እንደሆነች ወይም ምን ያክል ክፉ ሴት እንደሆነች ሂጂና እሷ ትንገርሽ ሲላት፣ ለምንድን ነው እህቴ እንደዚህ የምትናገረው? ከተናገር ሁሉን ነገር በግልጽ ተናገር፣ የተፈጠረውን ነገር ንገረኝ። ለምንድን ነው እህቴ እንደዚህ ከፍ ዝቅ እያደረክ የምትናገረው ስትለው፣ እህቴ እቺ እህትሽ ናት፣ እቺ አረመኔ ሂጂና ምን እንዳደረገች ጠይቂ ብሎ ትቷት ይሄዳል ማለት ነው። ከዛ ልዕልት ደግሞ ከእናቷ ጋር ትጨቃጨቃለች። እናቴ ከዚህ ልጅ ጋር የሆነ ነገር አላችሁ፣ የሆነ ከባድ ነገር የተፈጠረ ነገር አለ። ነገር ግን አንቺ መናገር አትፈልጊም። እባክሽን እናቴ የተፈጠረውን ነገር ተናገሪ ስትላት፣ እሷ ደግሞ መናገር አትፈልግም። እናንተ ዝም ብላችሁ እኔን ሁልጊዜ ተጠራጥሩኛላችሁ። ስለዚህ ምንም የማውቀው ነገር የለም። ማንም እየመጣ በደነፋ ቁጥር እኔን እየመጣችሁ እንደዚህ አትጩሁብኝ። ይልቁንስ ሁለት ነገር ማድረግ አለብን። አንደኛ ናርዶስ ከዚህ መውጣት አለባት። ሁለተኛ ደግሞ ሂጂና ያችን እህቴ የምትያትን የምትወጃትን እህትሽን ቢያንስ ለ15 ቀን ጊዜ እንድትሰጠን ጠይቂያት ስትላት፣ ለምንድን ነው ለ15 ቀን ጊዜ እንድሰጥሽ የምትጠይቂያት ስትላት፣ በቃ እኔ ላዚም ቤት እስከምፈልግ ድረስ እንኳን ጊዜ ማግኘት አለብኝ፣ እናም ጊዜ እንድትሰጠኝ ጠይቂያት ትላታለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ነባሮቹ ደግሞ like ማድረጋችሁን አትርሱ። አመሰግናለሁ። እናም እንደዛ ሁለቱ ተለያይተው ፍኖትና ሉሊት ይገናኛሉ። ፍኖትና ሉሊት ተገናኝተው ስለተፈጠረው ነገር ወይም ካለብና ኤልሳ አንድ ላይ ስለነበሩበት ነገር ፍኖት አንስታ ጠይቃታለች። በቃ እኔ ምንም ማድረግ አልችልም፣ ካሌብ ያደረገው እኔን ለማናደድ ነው አይደለም? ስለዚህ በቃ የፈለገውን ማድረግ ይችላል፣ እኔ ምንም ማድረግ አልችልም ትላታለች። እናም ፍኖት ደግሞ ቆይ አንቺ ፍቅርሽን ዝም ብለሽ አሳልፈሽ ትሰጫለሽ እንዴ? ያምሻል እንዴ? እያለች ትጮህባታለች። በሌላ በኩል ኤልሳ በጣም ተጨንቃለች። የተጨነቀችበትን ምክንያት እሷና ካልብ አንድ ላይ ቁጭ ብለው ጁስ እየጠጡ እያለ ነው እንግዲህ ለካልብ ተደውሎ የአባትህ ገዳይ ታውቋል ተብሎ ተነግሮት ትቷት የወጣው። እናም አብሬ ልሄድ እባክህን ተከትዬ ልሄድ ስትለው በፍጹም አልፈልግም፣ አንቺ ተከትለሽኝ እንድትሄጅ አልፈልግም ይላታል። እና በዛ የተነሳ በጣም ተጨንቃለች። ብቻዋን ተጨንቃ እያወራች ቆይ ተከትየው ብሄድኩ ኖሮ ምን አይነት ጉድ ነው፣ በጣም ጨነቀኝ፣ ስደውልለትም አያነሳም። ቆይ ምን ላድርግ? ምን አለበት ተከትየው ቢሆን ኑሮ ምን ገጥሞት ይሆን እያለች ለብቻዋ ስታወራ ወንድምየው ዴቭ ካጠገቧ መጣና ቁጭ ብሎ እንዴ ኤልሲ ምን ሆነሽ ነው ብቻሽን ታወሪያለሽ እኮ የተፈጠረ ነገር አለ ሲላት፣ አይ ወንድሜ ምንም አልተፈጠረም። ትናንትና ጓደኛዬ አብረን ቁጭ ብለን እያለ ስልክ ተደውሎላት በጣም ተናዳ ወይም ቶሎ ድረሽ ስለተባለች ትታኝ ሄደች እና ምን እንደተፈጠረ ብደውልላትም አታነሳም፣ ምን እንደሆነች አላውቅም።
ስትለው እና ታዲያ እሷ ይህን ጊዜ እንቅልፏን ለጥ ብላ ይሆናላ። አንቺ ዝም ብለሽ ነው የምታስቢው። ለምን ታስቢያለሽ? ይህን ጊዜ እሷ እንቅልፏን ተኝታለች። እናም እህቴ ልታስቢ አይገባም ስላት፣ አይ እንደዛማ ቢሆን ይደውልልኝ ነበር ትላለች ተሳስታ ማለት ነው። ከዛ ምን ይደውልልኝ ነበር ነው ያልሽው? ወንድ ነው እንዴ? የወንድ ጓደኛ ነው እንዴ ስላት፣ አይ እንደዛ እኮ አይደለም፣ እኔ የወንድ ጓደኛ እንደሌለኝ ታውቃለህ፣ እንደማልወድም ታውቃለህ። እናም የወንድ ጓደኛ አይደለም ፍቅረኛ ማለት ጓደኛዬ ናት፣ የሴት ጓደኛዬ ናት፣ የወንድ ጓደኛ ምንም የለኝም ትለዋለች። እና እሱም ያው እንግዲህ ስለ በቀሉ ነው የሚናገረው ማለት ነው። መበቀል እንዳለበት ምናምን፣ እሷ ደግሞ በፍጹም መበቀል የለብህም እያለችው ነው። በሌላ በኩል ካሌብ በጣም ተናዶ ስለነበረ መንገድ ላይ ፍኖት ትጠብቀዋለች። ፍኖት ጠብቃ ምንድን ነው የተፈጠረው ነገር? ምን እያደረግክ ነው ያለኸው? ለምንድን ነው እንደዚህ የምታደርገው? ቆይ ማንን ለመዋሸት ፈልገህ ነው ወይስ ከማን ለማምጣት ከማን ለማምለጥ ፈልገህ ነው እንደዚህ የምታደርገው ስትለው፣ አይ እኔ ከማንም ለማምለጥ ወይም ከማንም እንትን ለማለት ፈልጌ አይደለም። ነገር ግን አንቺ የምትይው ራሱ አልገባኝም። ምን አድርግ ነው የምትይኝ? የተፈጠረውን ነገር ለምን አንቺ አትነግሪኝም? እኔ ከጭንቀት ላይ ጭንቀት አትጨምሪብኝ። እኔ ለራሴ ብዙ ችግር አለብኝ። ስለዚህ የምትናገሪውን ነገር ተናገሪና ተገላገይ ስላት፣ ቆይ ልትዋሸኝ ነው? አላቅም ማለትክ ነው? ለምንድን ነው የምትደብቀው? እኔ በሉሊት ጉዳይ ላወራ ፈልጌ ነው ስትለው፣ እኔ ስለ ሉሊት አሁን የማወራበት ጊዜም የለኝም። በቃ አለቀ፣ ተይኝ፣ ተውኝ፣ በቃ ተውኝ ብሏት ሊሄድ ሲል ካሌብ እኔ እኮ ሉሊት ጓደኛዬ ናት ብዬ ነው እንጂ የተውኩህ እኔ እወድሃለሁ አፈቅርሃለሁ ስትለው፣ እና ደግሞ እንዴት ከኤልሳ ጋር ትሆናለህ? እንዴት ትወርዳለህ? እንዴት ወርደህ ከእሷ ጋር ጓደኝነትን ትጀምራለህ? ስትለው ኤልሳ ምን ያንሳታል? እሷ ምንም ያንሳት ነገር አለ? እባክሽን ተይኝ ብሎ እሷን ትቷት ይሄዳል ማለት ነው። እሷን ትቷት ሲሄድ ናርዶስ ደግሞ ከካሌብ ጋር ተለያይታ በንዴት ቤት ትገባለች። ከካሌብ ጋር በንዴት ተለያይታ ቤት ስትገባ ወይዘሮ አልማዝ ቤት ቁጭ ብላ ስለነበረ ቆይ አልማዝ ከካሌብ ጋር የተፈጠረው ነገር ምንድን ነው? የሆነ የደበቃችሁት ነገርማ አለ። ትልቅ ችግር ተፈጥሮ ነገር ግን እናንተ መናገር የማትፈልጉት የተደበቀ ነገር አለ ስትላት፣ ምንም የተደበቀ ነገር የለም። ምንድን ነው የምታወሪው? ዝም ብሎ ማንም አፉን በከፈተ ቁጥር እየመጣችሁ እኔ ላይ ነው እንደምትጮሁት። የተፈጠረ ነገር የለም። ይልቁንስ እኔ በጣም ጨንቆኛል። እናም ጭንቀት አትጨምሪብኝ፣ አርፈሽ ተቀመጭ ትላታለች ማለት ነው አልማዝ። ናርዶስ ደግሞ እንዴ ምን ሆነሽ ነው? እየጠየቅኩሽ እኮ ነው። ለምን የምጠይቅሽም በስነ ስርዓት አመልሽልኝም ስትላት፣ አይ እንግዲህ አርፈሽ ከተቀመጥሽ ተቀመጪ፣ አርፈሽ ካልተቀመጥሽ ደግሞ ለአንቺም ችግር ይደርስብሻል። እናም አሁንም ደግሜ የምልሽ አርፈሽ ተቀመጭ ስትላት፣ ሆ እኔ ቀስ ብዬ እኮ ነው እያናገርኩሽ ያለሁት፣ ረጋ ብዬ እኮ ነው እያናገርኩሽ ያለሁት። ምን ሆነሽ ነው እንደዚህ የምትሆኚው? እና ደግሞ በእህቴ ቤት ቁጭ ብለሽ እኔ ነው እንደ በላይ እንደ ገዳይ እንደዚህ የምትይኝ ስትላት፣ ቤቱ ደግሞ የአንቺ ቤት አይደለም ወይም የእህትሽ አይደለም የሉሊት ነው። ስለዚህ አርፈሽ ተቀመጭ፣ ያለበለዚያ ዋ የሉሊትም ቢሆን እኔ አፍንጫዋን ይዤ ነው የማስመልሰው። እናም ይህን ቤት ማንም አይኖርበትም። አንቺን ብትሆኚ ነገ ጧት ትወጫለሽ ስትላት ማን እንደሚወጣ አሳይሻለሁ ብላ አንገቷን ተነስታ ንቅ ታደርጋታለች ማለት ነው። አርፈሽ የማትቀመጭ ከሆነ ያንቺን ዕጣ ፈንታሽ እንደዛ ነው የሚሆነው። እናም አርፈሽ ተቀመጭ ብላ አንገቷን እንደማነቅ አድርጋት ተነስታ ወደ ሌላ ቦታ ትገባለች ማለት ነው። ከዛ ናርዶስ ደግሞ በጣም ጨንቋት፣ ሆ ሴትየዋ ጤነኛ አይደለችም፣ ተናዳ መሆን አለባት፣ ልገለኝ እኮ ነበረ እያለች እያለ ከዛ ናርዶስ ማለት ልዕልት ከናርዶስ ልዕልት ከሉሊት ጋር ሂዳ ነበረ። ከሉሊት ጋር ሂዳ ደግሞ እዛ እያወሩ እያለ ሁለቱ ቁጭ ብለው እያወሩ እያለ ስለተፈጠረው ነገር ምክንያቱም ወይዘሮ አልማዝ ሉሊትን ልዕልትን ሂጅና ለሉሊት በቤቱ ጉዳይ አናግሪያት ለ15 ቀን ቢያንስ ለ15 ቀን ጊዜ ትስጠን ብላት ነበር እና እሱን ለመናገር ሉሊት ጋር ሄዳለች። ሉሊት ጋር ሄዳ ይሄን እንደዚህ እንደዚህ ብላለች እማዬ እና ስለ ቤቱ ጉዳይ ምን እያሰብሽ ነው ስትላት፣ ቤቱ እኮ የራሴ ነው፣ በቃ እኔ አልማዝ ከዛ ቤት እንድትወጣ ነው የምፈልገው፣ ሌላ ምንም አልፈልግም። እሷ እንኳን አልወጣም ብትል በፖሊስ አፍንጫዋን አስይዤ ነው ማስወጣት። እናም እሷ ከዛ ቤት መውጣት አለባት። ልዕልቴ በጣም ይቅርታ እናትሽ ናት አውቃለሁኝ። ነገር ግን እሷ ያደረገችብኝ ነገር ከአእምሮ የበላይ ነው። እኔንም አሳድጋኛለች። ግን አንቺ እንደምታየው የምታደርገው ነገር ከአእምሮ በላይ ነው። እናም ከዛ ቤት እንድትወጣ ነው የምንፈልገው ስትላት አውቃለሁ እሺ እኔ እናቴ የነገረችኝን ለማድረስ ብቻ ነው የመጣሁት። ነገር ግን እናቴ ያው ለ15 ቀን ቢያንስ ጊዜ እንድትሰጫት ጠይቂያት ብላኝ ነው የመጣሁት ትላታለች ማለት ነው። እንደዛ እያወሩ ያለ ዳዊት ይመጣል ማለት ነው። ዳዊት መጥቶ ደግሞ ይቺ ማናት?
ይሄ ቤት በቃ የማንም መሰባሰብ የሆነ ሲል ሉሊት ቶሎ ብላ ብድግ ብላ አይ እህቴ ናት ተዋወቃት፣ ልዕልት ትባላለች ስትለው ልዕልት ደግሞ እጇን ስትዘረጋለት እሱ እናትዬ ሰው ሰላም አይልም። እናም እጇን ስትዘረጋለት ልዕልት ሰላም አላላትም። ዝም ብሎ ሶፋ ላይ ቁጭ አለና ይልቁንስ ምግብ አታዘጋጅላትም ይላታል ሉሊትን። ከዛ ሉሊት ደግሞ እሺ እናንተ ቁጭ በሉ እውነቱን ነው ምግብ ላዘጋጅልሽ ብላ ተነስታ ወደ kitchen ትገባለች። ልዕልት ደግሞ ቆይ ቆይ ለምንድን ነው እጄን ስዘረጋለህ ለምንድን ነው ሰላም ያላልከኝ ስትለው እኔ ሰው ሰላም ማለት አልፈልግም በቃ እና አንቺ ደግሞ የሉሊት እህት አትመሳሰሉም፣ በፍጹም ሁለታችሁ በመልክም በጸባይም አትመሳሰሉም ስትለው ሲላትኝ እንዴ ልዕልት እኮ በጣም ቆንጅዬ ናት፣ በዛ ላይ ደግሞ በጣም ጥሩና መልካም ናት፣ ጸባይ ሰናይ ናት ስትለው ኧረ በፍጹም አንቺና እሷ ልትመሳሰሉ አትችሉም፣ እናም አትመሳሰሉም ይላታል። ከዛ ተነስታ ልዕልት ወደ ቤት ስትመጣ ደግሞ ወይዘሮ አልማዝ በጣም ማለት ናርዶስ በጣም ተናዳ በር ላይ ወደዛ ወደዚህ ጎርድድ እያለች ትጠብቃታለች። ከዛ እንዴ ናርዶስ ምን ሆነሽ ነው ስትላትኝ ምን ሆናለሁ ብለሽ ነው እናትሽ ናታ እናትሽ እኔ ይሁን ብዬ ከእህቴ ቤት ባስቀመጥኳት ጭራሽ እኔ ላይ ትጮህብኛለች እና ምን ላድርጋት እህትሽ እኔም ማሳያታለሁ እያለች በእሷ ላይ ትፎክራለች። እናም ወይዘሮ አልማዝም እንግዲህ እገላለሁ ነው ሁሉንም ተነስታ እገላለሁ እገላለሁ እገላለሁ። ግን አሁን ትክክለኛ ተበቃይ አግኝታለች። አንደኛ ካሌብ አለ፣ ሁለተኛ ደግሞ ዳዊት። የዳዊትን አባት ገላለች፣ የካሌብን አባትም ገላለች። እናም ሀሴትን ገላለች። አስባችሁታል? ለቤት ተብሎ ይሄ ሁሉ ያን ቤት ለራሷ ለማድረግ ነው። በነገራችን ላይ እንደዚህ ይህን ሁሉ ዋጋ የከፈለችው እና ይህን ሁሉ የሰው ህይወት ያጠፋችው ሉሊትንም እንደዚህ የምታሰቃያት ምንም ምክንያት የላትም። ያን ቤት ብቻ ለራሷ ለማድረግ ነው። እና በዚህ ደረጃ የገንዘብ መውደድ ግን በጣም ነው የሚገርመው። ሰው የሰው ህይወት እያጠፋ ገንዘብ ሲወድ አይገርምም? እና እንግዲህ ወይዘሮ አልማዝ ስራዋ ይሄንን ይመስላል ማለት ነው። ያው መጨረሻዋ ግን እንደማያምር እርግጠኛ ነኝ። ምክንያቱም ዳዊት ራሱ እየፈለጋት ነው፣ ከቤትም ወጥቷል። አንቺን አገኝሻለሁ፣ እፈልግሻለሁ እያለ እየፎከረ እንደውም ኤልሳ ዴቭ የት ልትሄድ ነው ብላ ስትለው ለባብሶ ሲወጣ በቃ ያችን ሴትዮ ለመፈለግ ነዋ። የአባቴ ሞት ምክንያትና የኔ ጎዳና መውጫ ምክንያት የሆነችውን ያን ያክል እንድሰቃይ ያደረገችኝን ሴትዮ ፍለጋ ሄዳለሁ፣ እናም ፈልጌ እበቀላታለሁ ሲላት፣ ኧረ ተው ወንድሜ ይቅርብህ፣ ይህ ነገር ጥሩ አይደለም፣ እባክህን ተው እያለች በድጋሚ ትማጸነዋለች። እሱ ግን በፍጹም ወደኋላ የሚመለስ አይደለም እና ለባብሶ ወጥቷል። እሷም ይቅናህ ብላ ሸኝተዋለች። እናም ፎቶዋን ይዞ አንቺን አገኝሻለሁ፣ እበቀልሻለሁ፣ በፍጹም አልተውሽም። እኔ እንደዛ እንድሰቃይና አባቴ እንድሞት ያደረግሽው አንቺ ሴት አገኝሻለሁ እያለ ድራማው እዚህ ላይ።